ሬሳ እያሳየህ ሺ ማራኪ፣ ሺ ገዳይ፣ በመትረየስ ጨፍጫፊ ምንድን ነው የሚጠቅመው? ወንድም ወንድሙ ስለገደለ። የካቲት 11 ብለው በቢጫና በቀይ የሚያከብሯት በዓል ቀዩ ደም ነው። የነዚህ ወላጆች ደም ነው። የነዚህ ወላጆች ደም ነው። በመጀመሪያ ደረጃ የክልል ሰራዊት እንዴ በህገ መንግስቱ አንድ ሰራዊት እኮ ነው በኢትዮጵያ ላይ የሚፈቅደው፣ አንድ መከላከያ ሰራዊት ነው። በየጎጥ ሰራዊት አሰማርተህ እንደዚህም ብለህ እንድትባላ ነው። የትግራይ ሰራዊት የተለየ የሚቀመጥበት ምክንያት ምንድን ነው? ዋናውን ጦርነት ቀስቃሽና እዛ ትታ መፈንቅለ መንግስት እያካሄደ ያለውን ቡድን ትታ አዲስ አበባ የወጣው ሰው ሰለሰልፍ መብት የለህም ላይ እኮ ነው። እንዴት አይነት ፍርሃት እንደለቀቀበት ከፊቱ ተመልከት። እነሱ ለራሳቸው ህይወት እንደዚህ እንትን ያደርጋሉ። ከዚህ ሲሄዱ ደግሞ ጀግና ጀግና ለመጫወት ይሞክራሉ። እዛ መቀሌ ሲገቡ እንኳን ጅቡቲ ግብፅ የኢትዮጵያን ድንበር ጥሶ መግባት አይችልም። በጣም ዘመናዊ የሰለጠነ አየር ኃይል ድንበሩን የሚቆጣጠር መዋቅር ስላለ ግብፅ አይሞክረንም እንኳን ጅቡቲ። ምንድነው ጅብ በበላበት ይጮኋል ነው የሚባለው። ልክ ነው። ለወያኔ መጮሁ ምንም አይገርምም። ሀብት ሰጥቶታል፣ ሆቴል ከፍቷል፣ ቤት ገዝቷል፣ ታጅቧል፣ 6 ሚሊዮን ጉርሻ ተሰጥቶታል። ከዛም በላይ ተደርጎለታል። እንሞታለን አላሉም። ኬራት ምንድን ነው የምታወሪው? እነሱ እናስፈጃለን ብለው ነው የወጡት። ነፍሳቸውን ስለሚወዱ እነ ስብሃት ምናምን እጃቸውን ሰጡ። እኔ እያለሁ ምን አለበት እኔ ብቀድም ኖሮ፣ እኔ እያለሁ እንዴት ልጆቼ ይሞታሉ? ስታቀራሩ ነበረ። ዛሬም 50ኛ ዓመት ብላችሁ ታከብራላችሁ። ይሄ ነው የ50 ዓመት ውጤት። የድሮን 8 ልጆቻቸው ስለሞቱባቸው እሺ፣ ልጆችህን አተህ በሬህን አተህ ባዶህን ለማኝ እንድትሆን ያደረገ ጦርነት ነው። ቆየን ከሞተን አሁን ቀብራችን እየተፈጸመ ነው። ቀብሮ እሱ አልተፈጸመም። አሁንም አሜሪካን ወጥቶ ወጥቶ ሌላ ቀብር ጉድጓድ እየማሰልን ያለው ስብሐት። እንደወጡ ቀሩ ሶስት ልጆች። ልጆቼ ብያቸው አላቅም ነበር። የእናቴ ልጆች ወንድሞቼ ነበር ምላቸው። ሶስት ልጆቻቸው እንዲሞቱ አሜሪካን ሆነው ገንዘብ ያዋጡ ዳያስፖራ ተጋሩ በሰማይም በምድርም ይጠየቃሉ በእነዚህ ደም። እነዚህ እንዲያልቁ ነው ደም ገንዘብ ያዋጡት።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ በአማራጭነት የቀረበ ቻናላችን ነው። ዛሬም እንግዲህ እንደተለመደው ፕሮግራሙን ወደ እናንተ እናደርስላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። እንኳን ደህና መጣህ አርአያ። ያው እንግዲህ ቀደም ብለን ወደ ፕሮግራማችን ከመግባታችን በፊት ለተመልካቾቻችን እንደምናሳስበው አዲስ ጉዳይ ቻናልን subscribe፣ share ማድረግ እንዳትረሱ። ቪዲዮን ስትጀምሩ ደግሞ like አድርጋችሁ ጀምሩ። ለወዳጅ ዘመዶቻችሁ አጋሩ። ሀሳባችሁ አስተያየታችሁን ደግሞ በ comment ላይ አስፍሩልን። ለእኛ ጉልበትና ብርታት ይሆናል። ከዚህ ጎን ለጎን ደግሞ ተያይዞ እንግዲህ ፕሮግራማችንን በተጠናከረ ሁኔታ ወደ እናንተ 3-4 ፕሮግራሞችን በሳምንት ለማድረስ እንዲያስችለን ድጋፋችሁ ያስፈልገናል እና በኢትዮጵያ ንግድ ባንክ 1375 369 919 አርአያ ተስፋ ማርያም ብላችሁ ድጋፍ ብታደርጉልን ለምስጋናው ደግሞ እኛ እዚህ መተን በይፋ እናንተን እናመሰግናለን ማለት ነው። ወደ ዋናው ፕሮግራሞቻችን ሰተት ብለን ከመግባታችን በፊት እንደማሟሟቂያ እንዲሆነን እንግዲህ እዚህ ጋር በጣም ታሪካዊ ሰነድ ይገኛል። አዎ ዋናው ተረሳሱ። እውነት ነው።
ሁለተኛ ሀሳባቸውን በ text ቢገልጹልን መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላቸው።
ትክክል። አዎ ወደ ህዝብ የሚመለከተው አካል እንዲደርስላችሁ ወደ ህዝብም እንዲደርስላችሁ በዚህ በፕሮግራማችን አማካኝነት የምትፈልጉት ጥቆማዎች ካሉ እንግዲህ በቴሌግራም 0993 08 20 62 ላይ በዚህ ሀሳብ ከስር በጽሁፍ ይታያል። በሱ ማንኛውንም አይነት መረጃዎች ለፕሮግራም ይመጥናል የምትሉትን ልታደርሱን ትችላላችሁ።
እንግዲህ ሮቤል ባለፈው ጊዜ ፕሮግራሞቻችን ላይ የሰራ ነው በአንድ ቤተሰብ ላይ የደረሰ ግፍ ነበረ። በእውነት በድጋሚ አንድ የሚመለከተው አካል ገፍቶ እየሄደበት ነው ጉዳዩን። በወረዳ በሌላም አካባቢዎች የተሰጠውን ፍትህን በተመለከተ ጉዳዩ እየተጣራ እንደሆነ ማስገንዘብ እንወዳለን። ከዚሁ ጋር በተያያዘ አንድ ግለሰብ በገዛ መኖሪያው ተነጥቆ ህንፃ ተሰርቶበት ቤቱ ላይ እንደገና እዛው ቤት ውስጥ ታስሮ በገዛ ቤቱ ታስሮ ለጅብ ተሰጥቶ በተአምር የተረፈ ሰው ታሪክ ከሰሞኑ ይዘን እንመጣለን።
አዎ፣ ይጠብቁን። እሱ ታሪክ በጣም አስገራሚ ነው። ሰፋ አድርገን ይዘን እንመጣለን። እዚህ ጋር እንግዲህ ከሰሞኑ የተጠናቀቀው የአፍሪካ ህብረት ጉባኤን በተመለከተ እንግዲህ እዚህ ጋር ደግሞ አንድ ታሪካዊ ሰነድ ይገኛል። የመጀመሪያው እንግዲህ አዲስ አበባ ውስጥ ሲካሄድ የአፍሪካ ህብረት ሲመሰረት የነበሩ ሀገራት መሪዎች ፊርማ ያለፈበት ታሪካዊ ሰነድ ይገኛል። እንግዲህ እሷን የተወሰኑ ነጥቦች እናንሳት እስቲ፣ ከመጀመሪያው ገጽ እናድርግና።
መመስረቻ ቃል ኪዳን ምናምን ነው የሚለው። እንግዲህ ተመልካቾች እንዲያዩት ነው፣ ሰነዱን ለማሳየት ያክል ነው።
ወፉ ያሳያቸዋል።
አርቲስት አርቲስት አያሌው እሳቸው ናቸው የደረሱት።
ፊርማዎቻቸው ላለ
አዎ፣ በጣም ደስ የሚል ታሪካዊ ሰነድ ነው።
የሚኒስትሮች ጉባኤ ይላል፣ አቋም ይላል። በዚህ ሳምንት ቃል ኪዳን ያገቡ ሀገሮች የአፍሪካ አንድነት ድርጅትን ለመመስረት ምናምን ይላል እና በጣም ደስ የሚሉ ታሪካዊ ሰነዶች ናቸው። እንግዲህ እንዲህ አይነት መረጃዎችን የሚልኩልን ተመልካቾቻችንን በዚህ አጋጣሚ እናመሰግናለን። እንዲህ አይነት ነገሮችን ስታደርሱ ደግሞ መልሰን ላልደረሳቸው ሰዎች በእናንተው አማካኝነት ማድረሱን እንቀጥላለን። እስቲ አንድ ሁለት ማሟቂያ የሚሆኑ ነገሮች አንተ ጋር አሉ፣ እነሱን እንስማና።
በጣም ጥሩ። ቅዱስ ጊዮርጊስ ክለብ 90ኛ ዓመቱን እሁድ ያከብራል። የጊዮርጊስ ደጋፊዎች፣ አባላት፣ ስፖርተኞች፣ በውጭም በውስጥም ሀገር ያላችሁ፣ በቡድን ውስጥ ታገለግሉ የነበራችሁ እንኳን ደስ አላችሁ። በነገራችን ላይ እሁድ አንድ ትልቅ surprise ይኖራል የሚል ከቅርብ ምንጮች ሰምቻለሁኝ። ከፍተኛ የሆነ የ sponsorship ነው። እንግዲህ እሁድ ደጋፊዎቹ በአበበ ቢቂላ ስቴዲየም ተገኝተው ስነ ስርዓቱን በመከታተል surprise ኡንም ይቋደሳሉ ተብሎ እንግዲህ ይታሰባል ወይም ይገመታል። በተረፈ በጣም የሚያሳዝነው ሚድሮክ ጊዮርጊስን ይደግፍ ነበረ። ላለፉት 3 ዓመታት ክለቡን ገንዘብ በመቋረጡ almost ከ60 ሚሊዮን ብር በላይ ዕዳ አለበት ሚድሮክ እና ጊዮርጊስ 90ኛ ዓመቱን ልደት እሁድ ያከብራል። የኔና ያንተ ወዳጅ እስክንድር አሰፋ እኩያ እድሜ ማለት ነው። በነገራችን ላይ ማን ደጋፊ ነው? እኔ እንኳን የቡና ደጋፊ ነኝ፣ ግን የጊዮርጊስ ልጆች እወዳቸዋለሁ።
ጊዮርጊስ ነኝ አጋጣሚ። ስለዚህ ያው ይታወቃል።
እንግዲህ እኔ የቡና ደጋፊ ነኝ፣ ግን የጊዮርጊስ ልጆች እወዳቸዋለሁ።
ጊዮርጊስ ነን።
እነ ፋሲል ተካልኝ፣ እነ ሙልጌታ ከበደ፣ እነ ዳኛቸው ደምሴ፣ እነ ሰለሞን ሉቾ፣ እነ ካሳሁን ተካ፣ ብዙዎቹ ውጭም ያሉት ሀገር በጣም እንትን እላቸዋለሁ።
እኛ እንግዲህ ከኛ ቤተሰብ እንዳለ ጊዮርጊስ ነው።
አይ ጥሩ።
የሚገርም ነው። ግጥም እንግዲህ ያው እስቲ እንግዲህ እንኳን
እኔ ደግሞ ልጄ ጊዮርጊስ ነች፣ እኔ ደግሞ ቡና ነኝ።
እንግዲህ ሁለት ተቃራኒ ያው በስፖርቱ ለማለት ነው።
ግን አይናፍቀህም? ሸገር ደርቢ መቼ ነው ስቴዲየም ውስጥ የምናየው?
እሱማ ህልም ሆነ እኮ፣ ህልም በቃ የሆነ እንጃ ማለት ከየሆነ አመት 2 አመት ብለህ ተስፋ የምታደርገው ነገር የነበረው ነገር አሁን ጭራሽ እየጠፋ እየጠፋ መጣና እና መቼ እንደሚመለስ ያ ነገር እንግዲህ የብዙ አዲስ አበባ ላይ ያሉ ስፖርት አፍቃሪዎች ጥያቄ ነው።
4 5 ዓመት።
እንግዲህ ወደፊት ምን እንዲፈጠራል የሚለው የምናየው ነው። ግን እንደዚህ በዚህ ያህል ደረጃ መደምሰሱ ግን ካነሳ ነው አይቀር በጣም የሚያሳዝን መሆኑ ጠቆም አድርጎ ማለፉ ተገቢ ነው። እዚህ ምስሉ ላይ እንግዲህ የምናየው ከተወዳጁ ድምፃዊ አብዱ ኪያር ጋር ነው። የት ነው ይሄ ነገር? ሰሞኑን ደግሞ አብዱ ኪያር የሚገርም ነው ያልታሰበ ነገር
የዛሬ 8 ዓመት መሰለኝ እንትን ነው ሜሪላንድ ነው የተነሳ ነው። አጋጣሚ በምሽት አንድ ለቅሶ ነበረ እና እዛ ላይ ተገናኝተን ነው። አብዱ ኪያር ወዳጄ ነው። በጣም ጥሩ ሰው ነው። በጣም የዋህ ነው። ጨዋታም ቀልድም ያውቃል። የአራዳ ልጅ ነው እና በደረሰበት አደጋ በጣም አስደንጋጭ ነው።
እውነት ነው።
ሊፍት ውስጥ ነበሩ ሶስት፣ ስራ ጨርሶ ማታ ሲወጣ ከዛ ሁለተኛ ፎቅ ላይ ሲደርስ ነው ሊፍቱ የተበጠሰው። ያውም ከላይ ቢሆን በጣም ይጎዱ ነበር። አብዱ እግሩ ላይ የመሰበር አደጋ ደርሶበታል። አንደኛውም ተጎድቷል፣ አንደኛው ልጅ፣ ሌላኛው ግን ደህና ነው። ሮቤል፣ በጣም የሚያሳዝን ነው። እዚያ እኔ አንድ ዳን ቴክኖክራፍት ቆንጆ ሊፍት እንዳላቸው መመስከር ፈልጋለሁ።
ከበፊት ጀምሮ።
ከበፊት ጀምሮ እነዚህ አሁን የሚሰሩ ሊፍቶች እንዴት ነው ኃላፊነት የማይሰማቸው እነዚህ ሰዎች? የነሱ አንድ የነሱ አሁን እነዚህ ሶስት ናቸው። በቀደም ዕለት አንድ የፖሊስ አዛዥ ሲናገር በአንድ ሊፍት ላይ 14 ሰው፣ ከ10 ሰው በላይ መጫን የለበትም። ገባ? ማሽኑም እኮ ማንኛውም ነገር ከአቅም በላይ ሲሆን እንትን ያደርጋል።
የዛሬ ዓመት ይመስለኛል 2 ዓመት አንድ ክፍለ ከተማ ላይ ሊፍት ያለ መስሎት አይነ ስውር ሲገባ ባዶ ነው እንትኑ ወደ ታች ተፈትፍቶ ከ10ኛ ፎቅ ላይ ወደ ታች አለ ሞተ። እሱ ብቻ እንዳይመስል በእኔ ላይ የደረሰውን ልንገርህ። ከሰባተኛ ፎቅ ላይ ሊፍቱ እየተሰራ እያለ ውስጥ ነው እንዲከፈትልን ማለት ነው። ተከፈተ፣ ግን ይዞን ወረደ። ሲወርድ ቀስ ብሎ ነው፣ ሶስት ነው የነበርነው። እታች ስንደርስ ግን እንዴት እንዳንገጫገጨ ልነግርህ አልችልም። ወደ ላይ ጣሪያው ነው የመታን። ሌላ እንደገና አንድ ነገር ልንገርህ። የዛሬ ዓመት መቄዶንያ ሄድኩኝ። እየጎበኘው እያለ የእንትን እነዚህ ጥበብ ሸማ ምናምን ነገር የእጅ እንትን የሚሰሩ እዛ ውስጥ አንዱ አርያ ድና ነው ሲለኝ ደነገጥኩ። ጎልማሳ ነው፣ ከ45 እስከ 50 ባለው እድሜ ውስጥ ይገመታል። እግሮቹ አይሰሩም። ምን ሆነ ነው አልኩት። ፎቅ ስንሰራ ህንፃ ስንሰራ ወድቄ ነው። የሰው ልጅ አካሉ ጎሎበታል ለዛ ፎቅ። የዛ ፎቅ ባለቤቶች ግን ዞር ብሎ አላዩትም። ማን ሰበሰበው? መቄዶንያ። ይህ ሰውዬ አሜሪካን ሀገር ቢሆን ብዙ ኢንሹራንስ ያገኛል። እዚህ ሀገር ለሰራተኞች ኢንሹራንስ ምንድን ነው? እንደገና ይኸውልህ የዛሬ 2 ወር መገናኛ ጋር ያለ ፎቅ ላይ ከላይ እየሰራ እያለ አንድ እንትኑ ተበጠሰ። እየጮኸ እስከ ምሽቱ 3 ሰዓት በኋላ መጥተው ትራፊክ እንትኖች ምናምን ያወጡት ለ3 ለ4 ሰዓት ያክል ይጮህ ነበር። እግዚአብሔር ያተረፈው። እንደዚህ አይነት ነገሮች ኃላፊነት የሚወስደው አካል ማን ነው? የእኛም ጥንቃቄ መኖር አለበት። እያንዳንዱ ሊፍት ላይ እኮ ተጭኗል። ከዚህን ያክል ኪሎግራም በላይ አይጭንም ይልሃል። ሲልዝ ለምንድን ነው የምትገባው? አሜሪካን ሀገር አንድ ነገር ልንገርህ፣ ከአምስት ሰው በላይ ካለ ስድስተኛ ሰው አይገባም። Alarm ይጮሃል ሊፍቱ፣ ከአቅሜ በላይ ነው ሲል ይወርዳል። አንዱ ውረድ ነው የምትባለው። ለምን ሰው መሞት የለበትማ። ግዑዝ ነገር ነው ይሄ።
ቢለመድስ ማለት ሊፍት ላይ አድርሰው የሚመልሱ ሰዎች ቢለመድ ምናልባት
እሱ ጥሩ ነው። አንዳንድ እንትኖች ላይ አሉ።
አሉ። አሁን ልክ እንደሱ ምናልባት እንትንም ከሆነ እነዛ ሰዎች ያስራቸው አድርሰው መመለስ ነው አሉ። አንዳንድ ቦታዎች ላይ ግን ይሄ ባህል ቢሆን ይለመዳል።
በጣም ለምሳሌ ዶክተር እመቤት ጋር የጥርስ ክሊኒክ እንደዚህ አሉ ሊፍት ላይ እንትን የሚያደርጉ።
ችግር የለውም። ቸኩላለሁ ምናምን ብሎ ሰው ይገባል። ብዙ ነገር አለና ያንን ነገር ግን እንደዚያ ሰዎች ማስቆም ስለሚችሉ እንደዚያ ነገሮች ቢለመዱ ጥሩ ነው።
ሁለተኛ የሰራው አካል አሁን ለምሳሌ የእነ አብዱ እኮ የተለየ ነው። ሶስት ሆነው ነው የሚሄዱት። ለምን ተበጠሰ? ኃላፊነት ይወስዳል ሊፍቱን የገጠመው ሰው?
እሱ የመጀመሪያው ተጠያቂ
እሱ ነው እኮ የምልህ። ተጠያቂነት የለም፣ ተጠያቂነት የለም። እና የሚያሳዝን ነው። እነዚህ ነገሮች እንደው ትኩረት ቢሰጣቸው በሚመለከተው አካል። አብዱ እንኳን አተረፈህ።
እንኳን አተረፈ ነው የምንለው። በነገራችን ላይ አብዱ ኪያር ኢትዮጵያ ውስጥ ሲመጣ የመጀመሪያውን interview የሰራሁት እኔ ነኝ። የትም ቦታ አልተሰራም። እንደመጣ ኢትዮጵያ ውስጥ ገና ነጠላ ዜማዋን ለቋት መርካቶ ሰፈሬ መጽሔት ጽጌረዳ ላይ እዚች ሜጋ ህንፃ ስር የሆነች አንድ ቡቲክ ነበረች።
መጽሔት
እዛች ተገናኝተን የሰራ ነውና ሁሌም የማይለወጥ ሰው በጣም በጣም አሪፍ ሰው እና እንኳን እግዚአብሔር አተረፈ ገና ብዙ ካንተ ስለምንጠብቅ እንኳን ለዚያ በቃ ለማለት እንወዳለን።
በጣም በጣም ጨዋ ልጅ ነው። እንኳን እግዚአብሔር አተረፈው።
እንግዲህ እንዲህ አይነት ነገሮች ሲነሱ ለኮንስትራክሽኖችም አሁን እየተገነቡ ላሉትም ሆነ ጉዳዩ ለሚመለከተው ለመንግስት አካል ትኩረት ቢሰጥበት እንዲህ አይነት ነገሮች የሰው ህይወትን ድንገት ባልታሰበ ሁኔታ ይቀጥፋሉና የበለጠ ትኩረት ተደርጎ እዚህ ላይ ቢሰራ፣ አንዳንዴ ሊፍቶች መሰራቱ ብቻ ሳይሆን አብሮ ግንዛቤ የሚያስጨብጥ ነገር መኖር ወይም ደግሞ ልክ እንዳልነው ቀድመን እንዳነሳነው ሰዎች የሚንከባከቡ ሰዎች ቢኖሩ የተሻለ ነው የሚለውን ነገር ለመጠቆም ለማንሳት እንወዳለን። ወደ ሌሎች እንግዲህ ዋናው ጉዳይ ስንገባ ያው የትግራይ ጉዳይ እንግዲህ በጣም ሰፋ ያለ አነጋጋሪ ጉዳይ ነው። የተለያዩ ሀገር ዲፕሎማቶች ትግራይ ተገኝተው ነበር ባለፈው። በፕሪቶሪያው ስምምነት መሰረት ህወሓት ከውጭ ሀገር ዲፕሎማቶች እና ባለስልጣናት ጋር መገናኘት የሚችለው እንግዲህ ፌዴራል መንግስት እውቅና ሲሰጠውን መሆኑን ሰምተናል፣ ተቀምጧልም። እና ይህን ተከትሎ የስምምነት ውሉን መጣስ አይደለም ወይ ወይስ መንግስት ፍቃድ ሰጥቶ ነው የሚሉ ነገሮች እንግዲህ ከህወሓት ጋር ዲፕሎማቶች ከህወሓት ጋር የተገናኙት የሚል ነገር አለና ምንድን ነው የትኛው ነው ትክክል? ሲገናኙ ሁለቱ አካሎች ያወሩት ምንድን ነው?
አዎ በጣም ጥሩ ነው። እንግዲህ ዲፕሎማቶች በብዛት ከአሜሪካን ጨምሮ አውሮፓ የተለያዩ ሀገራት ወደ ትግራይ ተጉዘው ነበር። እዛው ካሉ የተረጋገጡ ምንጮች ማረጋገጥ እንደተቻለው ሁሉም ዲፕሎማቶች ማለት ይቻላል ለነ ደብረ ጽዮንም ለነ ጌታቸውም ያሏቸው ወደ ሽብርተኝነት እየገባችሁ ነው፣ ከዚህ በኋላ ምንም አይነት ሀሳብ ብታቀርቡ ልንቀበላችሁ አንችልም፣ አካሄዳችሁ ጠቅላላ ሽብርተኝነትን የተመረኮዘ ነው።
ያለፈው ጦርነት እንዳይበቃ አሁን ደግሞ እርስ በርስ የምታደርጉት ነገር፣ ጦርነት ለመቀስቀስ የምትሄዱበት መንገድ አግባብ አይደለም፣ መቼም ቢሆን ከጎናቸው አንቆምም ነው ያሏቸው። ስለዚህ ኮም አድርገዋቸዋል። መንግስት ያንን መፍቀዱ ጥሩ ነው። ከስምምነቱ ውጭ አስፈቅደውት ሊሆን ይችላል። መንግስትን ከመንግስት እውቅና ውጭ አይሄዱም። ግን እንኳን አዩአቸው፣ እነሱም አንቅረው ነው የተፏቸው። አሁን ያችን ተከትሎ ምን ሆነ መሰለ፣ ከሽማግሌ ልክ እንደዚህ እንዳሏቸው በነጋታው የእርቅ ስምምነት የሰላም ስምምነት ሰጥቶ ለመቀበል ምናምን ውይይት አደረግን ብለው የሆኑ ቄሶች አምጥተው፣ ያው ታውቃቸዋለህ። አሁን ለምሳሌ የሙስሊሙም እንትን ምርጫ እኮ የተወዳደሩ ናቸው ለ TPLF።
መጅሊሱ።
እንዴት ታዲያ እንደዛ ይሆናል? የእኛኛውን ካድሬ ናቸው። ስለዚህ እነዚህን ሰዎች አምጥተህ ታርቀናል ምናምን አሉ እና የሆነ ሰነድ የተፈራረሙትን አሳዩ። የተጻፈው ደግሞ የቆየ ነው ሰነዱ ራሱ። ስለዚህ ነጮችን እንደዚህ ልታታልላቸው አትችልም። እና ቆንጠጥ አድርገዋቸው ነው የወጡት በደንብ።
መልካም፣ እንግዲህ እንዳነሳኸው ሁለት ባለፈው ሰሞን ጠቁመን ነበር። እንግዲህ የህወሓት ሊቀመንበር ደብረጽዮን እና አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት ተገኝተዋል። ሁለቱ የተገኙበት ሁኔታ ላይ ደግሞ እንግዲህ የፕሪቶሪያን ስምምነት አስመልክቶና ሌሎች ከስምምነቱ ምን ይማሩ በሚል እሑድ ዕለት ከትናንት በስቲያ በአፍሪካ ህብረት ሪፖርት ቀርቦ በተካሄደው ውይይት ላይ ነው እንግዲህ ሁለቱ አካላት የተገናኙት። በፌዴራል መንግስት በኩል እንግዲህ ዶክተር ጌዲዮን ጢሞቴዎስን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተዋል። አቶ ጌታቸው ረዳ በህወሓት በጊዜያዊ አስተዳደሩ፣ በህወሓት በኩል ደግሞ ዶክተር ደብረጽዮን ተገናኝተው ነበረ። በእነዚህ ከፍተኛ ባለስልጣናት በተገናኙበት ወቅት የፕሪቶሪያ ሪፖርት ስምምነት አፈጻጸም ደግሞ ተሰናባቹ ሊቀመንበር ሙሳ ፋኪና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አቅርበዋል። አቶ ጌታቸው ረዳ እንግዲህ እዛ ላይ አንዳንድ ነጥቦችን አንስተዋል። እሳቸው ምንድን ነው ያሉት? እንግዲህ ህብረቱ ስምምነቱ እንዲፈጸም ላደረገው አስተዋጽኦ በይፋ አመስግነው በቂ የሚባል እርምጃዎችን እንዳልተጓዘም ደግሞ ሲሉ ያው ህብረቱን ተችተዋል። በጦርነት ውስጥ የውጭ ተዋንያን ነበሩም ሲሉ አስተያየታቸውን ገልጸዋል። የአፍሪካ ዋና መዲና በሆነችው በአዲስ አበባ የስልጣኔ መነሻ በሆነው የሀገሪቱ የሰሜናዊ ክፍል ችግር ሲፈጠር ህዝቡ በራሱ እንዲወጣው መተው ደግሞ ተገቢም አልነበረም ሲሉ ቅሬታቸውንም ገልጸዋል። በርካታ ዘርፈ ነገሮች እንደተስተካከሉ ሁሉ ዘርፈ ብዙ ችግሮች አሉና ችግሮቹ እንዲፈቱ ዓለም አቀፍ መንግስታት ጫና ማድረግ አለባቸው ሲሉ እንግዲህ ተደምጠዋል። ሁለቱ ወገኖች ደግሞ ሲጨባበጡ ደግሞ
ያው ከአንገት በላይ ነው እሱ። ነጮቹ እኮ ስለጮሁባቸው። በነገራችን ላይ ይህችን ፎቶ እስቲ
ደብረጽዮን
ይኸውልህ ደም ስሩን ተመልከተው። አንደኛ ከኋላ ያለ ሰው ነው ያነሳው። ይቺ የ VIP መቀመጫ ነች ከፊት እና ሲወርድ የሆኑ ወታደሮች ቢማርኩት እንዴት አይነት ፍርሃት እንደለቀቀበት ከፊቱ ተመልከተው። እነሱ ለራሳቸው ሕይወት እንደዚህ እንትን ያደርጋሉ። ከዚህ ሲሄዱ ደግሞ ጀግና ጀግና ለመጫወት ይሞክራሉ። እዛ መቀሌ ሲገቡ ይህን ፎቶግራፍ ያነሳው ሰው በጣም ተባረክ መቼም።
በጣም ተዝናና።
ተመልከተው እስቲ፣ የሆነ እንትን የመጣበት እኮ ነው የሚመስለው። እንደው ምን አይነት
እንግዲህ እስቲ እንግዲህ መጨባበጥ ብቻ አይደለም፣ ስምምነቶቹን ለመፈጸም በሁለቱም ወገኖች መልካም እንቅስቃሴ ይኖራል ወይ? አሁን ያንዣበበውን የስጋት ደመና ለመግፋት ደግሞ ዳግም የትግራይ ህዝብ ወደ ጦርነት እንዳትገባ የበለጠ ከአፍ የዘለለ ተግባራዊነት ቢኖር የተሻለ ነው። ሁሌኛ እንደምንለው እኛ እሱን ነው ተስፋ የምናደርገው። እንግዲህ በመሀል አንድ ሀሳብ ጣልቃ እናስገባና ወደዚህ ወደ ትግራይ ጉዳይ እንገባለን። የጅቡቲ ጉዳይ እናንሳ። ጅቡቲ የኢትዮጵያን ድንበር ጥሳ በድሮን ጥቃት ሰንዝራለች። እንግዲህ ይህን ደግሞ በማውገዝ የአፋር አባቶች ተቃውሞ እያሰሙ ይገኛሉ። በጉዳዩ ዙሪያ እንግዲህ ከኢትዮጵያ ሀገር መከላከያ ሰራዊት ያገኘኸው ምላሽ ካለ እሱ ላይ
በጣም ጥሩ። በዚህ ጉዳይ ላይ ከፍተኛ የጦር አዛዥ አነጋግሬ ነበረ። ያሉኝ ምንድን ነው፣ አፋር የኢትዮጵያን አየር ድንበር ጥሶ የጅቡቲ ድሮን አልገባም። በድንበራቸው በእነሱ ድንበር አካባቢ የሚንቀሳቀስ አርዱፍ የሚባል በሻዕቢያ የሚረዳ ወይም የሚታገዝ ታጣቂ ቡድን አለ። እሱ ነው target የተደረገውና የተመታው። ላረጋግጥልህ ወደው አሉኝ እኚህ የጦር አዛዥ። እንኳን ጅቡቲ ግብፅ የኢትዮጵያን ድንበር ጥሶ መግባት አይችልም። በጣም ዘመናዊ የሰለጠነ አየር ኃይል ድንበሩን የሚቆጣጠር መዋቅር ስላለ ግብፅ አይሞክረንም እንኳን ጅቡቲ። ነገር ግን በዛ አካባቢ የሚንቀሳቀሰው እና በሻዕቢያ የሚረዳው አርዱፍ ነው ጥቃት የደረሰበት። ኢትዮጵያ ውስጥ በጭራሽ አልገባም ድሮኑ ብሎ ይህንን ምላሽ ሰጥተውኛል።
መልካም፣ እንግዲህ ከሰሞኑ ደግሞ እንግዲህ በማህበራዊ ሚዲያ አነጋጋሪ የሆኑት በኢትዮጵያ ፖለቲካ ውስጥ እንግዲህ ለአመታት፣ ከ2 አስርት ዓመታት በላይ፣ ወደ 3 አስርት ዓመታት የሚጠጋ ጊዜ ተሳትፎ ያላቸው አቶ ልደቱ አያሌው አነጋጋሪ የሆነ ነገር ተናግረዋል። እንግዲህ ወደ ሀገር ቤት እንዳልገባ ያደረጉኝ ጠቅላይ ሚኒስትር አብይ አህመድ ናቸው ይላሉና በዚህ ዙሪያ ላይ፣ በዚህ ጉዳይ ላይ ያነጋገርከው ወይም ደግሞ ያገኘው መረጃ ካለ እስቲ እሱን እንስማና ሌሎች ነገሮች እንጨምራለን።
በጣም ጥሩ። ለአንድ ክቡር ጠቅላይ ሚኒስትር ዶክተር አብይ ቅርብ የሆኑ ሰው ባለስልጣን አናግሬ ነበረ። አብይ ከነመፈጠሩም ረስቶታል። 1001 ጉዳዮች ስላሉት ልደቱን የሚያስብበት ደቂቃና ሰዓትም የለውም እና ራሱ ፈጥሮ ነው እንግዲህ የገባ ጠቅላይ ሚኒስትሩ እንደዚህ ያሉኝ ምናምን ምናምን፣ ያው attention ፍለጋ ነው። በነገራችን ላይ መንግስት አይደለም የከለከለው። የዛን ጊዜ በጦርነቱ ጊዜ አሸባሪ list ውስጥ ተብሎ የገቡ ሰዎች ነበሩ ዝርዝር። የኢትዮጵያ ፌዴራል ፖሊስ ለኢንተርፖል አስተላልፏል። ገባህ? ለምሳሌ ነገር ልንገርህ፣ አቶ አንዳርጋቸው ጽጌ አሜሪካን መግባት አይችልም። ለመሰለ በዛን ጊዜ ኢህአዴግ ላይ የተከሰሰው ክስ ነበረ አሸባሪ ተብሎ። ያንን ክስ በኤምባሲው በኩል ለአሜሪካ መንግስት እንዲነሳ ስላልተደረገለት አሜሪካ መግባት አይችልም። ገባህ? ልክ እንደዛ ሁሉ ልደቱ ፌዴራል ፖሊስ ያስተላለፈው እንትን ስላለ የሽብርተኝነት ክስ በዛ ነው እንትን የተደረገው። አሁን ያዙ ይልቀቁኝ እያለ ነው። በነገራችን ላይ የተረጋገጠ ነገር ነው የምነግርህ። 97 እኮ ሸራተን ተጠርቶ አፍህን ያዝ ተብሎ 6 ሚሊዮን ተሰጥቶታል። ሰው ማያውቅ ነው የሚመስለው። እና በዛ ላይ ምንድን ነው ያለው ትላንትና ንብረቴ
ለዓለም አቀፍ ማህበረሰብ የጻፉት ደብዳቤ አለ እንግዲህ እና በኢትዮጵያ አየር መንገድም ሆነ በሌላ አየር መንገድ ወደ ሀገሬ እንዳልገባ ተከልክያለሁ፣ የዜግነት መብቴ የሚጋፋ ተግባር ተፈጽሞብኛል ይላል። እንግዲህ ለዓለም አቀፍ ማህበረሰብ የላኩት ደብዳቤ እንግዲህ እሳቸው ዛሬ በደብዳቤው ምንድን ነው የሚሉት? በፖለቲካዊ ምልከታና አቋሜ በተለይም እየተካሄዱ ባሉት ጦርነቶችን በአስቸኳይ ማቆምና ብሔራዊ ምክክር ሂደት እንዲፈጠር ጉትጎታ ማድረጌ ጥርስ አስነክሶብኛል። እድሜን በሙሉ ተግቼ ያፈራሁት ንብረቴን መንግስት ለመውረስ ተዘጋጅተዋል። የኢትዮጵያው ጠቅላይ ሚኒስትር ከፍተኛ የሀገሪቱ ባለስልጣናት በተገኙበት ስብሰባ ላይ ፈጽሞ ወደ ሀገሬ መመለሴን እንደማይፈቀድልኝ ሲናገሩ ሰምቻለሁ። ይህ ደግሞ ሀገር አልባ ያደርገኛል።
አይ፣ ይሄ ቅድም እንደነገርኩ ነው። እሱ ራሱ የፈጠረው ታሪክ ነው። በዜግነቱ ሀገር ውስጥ አይገባም ወይ? የኢትዮጵያ ፌዴራል ፖሊስም ከገባ በኋላ ክስ ካለው ክስ መመስረት ይችላል። በዜግነቱ መከልከል የለበትም። ይህንን ያም አምናለሁ። መግባት መብቱ ነው። ነገር ግን ብዙ ጊዜ ልደቱ የሚያሻቸው ነገሮች አሉ። የዛ ጊዜ ታስታውሳለህ፣ ማንዴላ ማንዴላ እየተባለ አፍህን ያዝ ተብሎ በባለ ሀብቱ 6 ሚሊዮን ሲሰጠው ዝም አለ። 30 ዓመት 35 ዓመት ልደቱ ስራ ሰርቶ አያውቅም። አሁን አሜሪካን ሄዶ ወደ አይቼዋለሁ ቦክስ ያደርግ ዲሲ። ቆይ ስራ ሰርቶ አያውቅም። ስራ ካልሰራ ኬት አምጥተህ ነው ሆቴል የምትገነባው? ኬት አምጥተህ ነው ቤት የሚኖር? ደብረ ዘይት ሁለት ሽጉጥ ታጥቆ ነበር። አንደኛው ኢሳያስ ወልደ ጊዮርጊስ ነው። ኢሳያስ ወልደ ጊዮርጊስ ሰው ሲገልበት የነበረ ሽጉጥ ነው። እንዴት ነው ኢህአዴግ ሁለት ሽጉጥ የሚያስታጥቀው? እስቲ እንደነጋሶ እኮ ቤት ተቀምጠዋል። በባዶ እግራቸው ሲሄዱ ነበር እኮ። እንኳን ለተቃዋሚ ለራሱ አባላት ይመለሳል እንደ ኢህአዴግ? እንዴት ነው ልደቱ እንደዛ የተንከባከበው እንዴ? ከ97 በኋላ እኮ ከቤቱ ወደ እንትን ሸራተን ነበር የተቀመጠው ታስታውስ እንደሆነ። ከዛ በኋላ ሲመላለስ ከፊትና ከኋላ ታጅቦ ነበር። እንረሳዋለን እንደ ፈሰሰው እንደሚ 97 የኢትዮጵያ ሕዝብ መሀሪ ነው እንጂ ለዛ ሁሉ እኮ ደም አንደኛ ተጠያቂው እኮ ልደቱ ነው። መከልከል የለበትም፣ መግባት አለበት። ነገር ግን እድሜ ልኬን ያፈራሁት ሀብትና ንብረት ልትሰራ እኮ ይገባሃል። እንግሊዝ ሀገር ተከፍሎለት እኮ ነበር ሲማር የነበረው። እንዴት ተቃዋሚዎችን እንደሚያንቋሹ ታውቃለህ? ኢህአዴጎች ታስታውስ እንደሆነ ፓርላማ ላይ ልደቱ አዲስ ሃይማኖት ሊያመጣብን ነው ብለው እዛ ምንድነው ቡግና ነው የሚባለው እዛ ወረዳ ወሎ እንደዚህ የቀሰቀሱብኝ ነው ሲል ይሄን የሚል አባል ካለ አለመለስ ወራዳ ነው ደግሞ አለ ወራዳ ነው ይል ነበረ። ተቀንጭባ እንትን ይሄንን ያለው ለልደቱ ነው። እንዴ መቀሌ ጋብዘውት ሄደው አሁን ጦርነት ከመክፈታቸው በፊት ዲስኩርስ ያደርግ ነበረ። እሱም ብቻ እንዳይመስልህ በጦርነት ወቅት አማራ ክልል ወሎ እኔን የመረጠ ነው ብሎ የሚለው ሰውዬ ልደቱ ያ ሁሉ ጥፋት እየደረሰ ስለማን ነበር የሚከራከር የነበረው? ስላጎረሱት ስለ TPLF ነው የሚያወራ የነበረው። እነሱ ስለሚገሉት አንድም ቀን ተንፍሶ አያውቅም። ማስረጃ ማየት ይቻላል። አንድም ቀን ምንድነው ጅብ በበላበት ይጮሃል ነው የሚባለው። ልክ ነው። ለወያኔ መጮሁ ምንም አይገርምም። ሀብት ሰጥቶታል፣ ሆቴል ከፍቷል፣ ቤት ገዝቷል፣ ታጅቧል፣ 6 ሚሊዮን ጉርሻ ተሰጥቶታል፣ ከዛም በላይ ተደርጎለታል። አያጨበርበረን ግን አሁን አጀንዳ ለማስያዝ ራሱን እንትን ለማድረግ ትኩረት ለመሳብ የሚፍጨረጨርበት መንገድ የትም አያደርሰውም። ነገር ግን መከልከል የለበትም።
ወደ ታደሰ ወረደ ሀሳብ እንግባ። እንግዲህ የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊ የሆኑት ታደሰ ወረደ ከቀናት በፊት አስተላለፉት የተባለው መመሪያ እንግዲህ ወይም ትዕዛዝ በጣም እያነጋገረ ነውና ምንድን ነው እሱ ነገር እስቲ?
በጣም አስደንጋጭ ነው። እንግዲህ ታደሰ ወረደ ለይቶለት በግልጽ ወጥቷል። ያስተላለፋቸው አራት ነጥቦች እንመልከት። ማለትም በጊዜያዊ የትግራይ ጊዜያዊ አስተዳደር መንግስት የተላለፈ መፈንቅለ መንግስት ውሳኔ ነው የሚለው። በዛሬው ዕለት በታደሰ የሚመራ የሰራዊት አዛዦች ማሌሊታዊ ውሳኔ ተብሎለታል። ውሳኔው አንድ፣ በጊዜያዊ መስተዳድር የተሾሙ ሁሉም አመራሮች ማለትም ዞን፣ ከተማ፣ ወረዳ ወርደው ተነስተው ከዚህ ቀደም በህወሓት ተሾመው የነበሩ አመራሮች እንዲተኩ፣ ምርጫው ህገወጥ ነበር ብሎ በደቡብ አፍሪካ ስምምነት ተደርሷል አይደል? ያንን በመጣስ በባለፈው ምርጫ የነበሩት ቦታ እንዲይዙ የጊዜያዊ አስተዳደር እንትኖች እንዲነሱ። ሁለት፣ የደቡብ ዞን ህዝብ በተለይ ስለማይታመን በዞኑ ያለ ታጣቂዎች በሙሉ በአጭር ጊዜ ውስጥ ትጥቃቸውን በአስቸኳይ እንዲፈቱ። ደቡብ ዞን ማለት ራያን ሲሆን በራያ ስር ሰባት ወረዳዎች ነው ያሉት። እነሱም ማይጨው፣ አላጄ፣ መሆኒ፣ አፍላ፣ ኮረም፣ ራያ ዘቦ፣ አላማጣ እና ገጠር አላማጣ ናቸው። እነዚህ ናቸው እንግዲህ ትጥቅ እንዲፈቱ በታደሰ ወረደ ውሳኔ የተላለፈባቸው። ሶስተኛው በጊዜያዊ መንግስቱ አስተዳደር ትግራይ ላይ የተሾሙና የተመደቡ የትግራይ ፖሊስ አደረጃጀት ፈርሶ እንደ አዲስ እንዲዋቀር። አራተኛ በጊዜያዊ መንግስት አስተዳደር አመራር አባሉ የሆነው ተክላይ ወዲ አሸብር ጀነራሉ ማለት ነው ተባሮ በምትኩ በማአሾ በየነ የቀድሞ አየር ኃይል ምክትል አዛዥ ነው ምንድን ነው የነበረው በማአሾ በየነ እንዲቀየር፣ የተቀሩት በከባድ ማስጠንቀቂያ እንዲታለፉና ይቅርታ እንዲጠይቁ በማለት ውሳኔ አሳልፈዋል። እንግዲህ በሰራዊት ካውንስል ስም የስብሃት dynasty ን ስልጣን ለማስቀጠል እና ተላላኪና አስፈጻሚ ሆኖ የተሰለፈው የታደሰ ወረደ ቡድን ይህን አይነት ውሳኔ ህገወጥ በሆነ መንገድ አሳልፏል። ያው መፈንቅለ መንግስት ማለት ነው።
አሁን በጣም የሚገርመው እኮ ታደሰ ወረደ እንግዲህ የጸጥታ ዘርፍና ኃላፊ ጊዜያዊ አስተዳደር ያስቀመጣቸው ሰው ናቸው። የህወሓት ሊቀመንበሩ ደብረጽዮን ደግሞ ይሹምልን እያሉ በቦታው በአቶ ጌታቸው ተነስተው እሳቸው እንዲቀመጡላቸው የሚፈልጉበት የሚጎተጉቱበት ዋነኝነት የሚያነሷቸው ሰው ናቸው። በህገ ወጥ ጀነራሎቹ ጋር ደግሞ እንግዲህ አብረው እየሰሩ ነው እና ይሄ ነገር እንዴት ይሆናል የሚለው ነገር ይህን እያየ መንግስት ራሱ ዝም ማለት እንዲህ አይነት ውሳኔዎችን አንድ የጸጥታ ዘርፍ ኃላፊ ተሹሞ ተቀምጦ እንደዚህ አይነት ውሳኔዎች ላይ ሲወሰን ያስቀመጥኩት አካል እያፈነገጠ ነው ብሎ እርምጃ ሳለመውሰዱ ራሱ ድክመት አይደለም?
እውነት ነው። ትክክል።
ይሄኛው ጭራሽ ፈጠጠ። ከዚህ በፊት የነበሩት ነገሮች ደግሞ የበለጠ ማስረጃ ነበሩ።
ትክክል ነው።
እና እንደ ዝምታስ መታየቱ አግባብ ነው ወይ ነው?
በጣም ትክክል ነው። እውነት ነው። በዝምታ መታለፍ የለበትም።
ወደ ኬሪያት ጉዳይ እንለፍ። ድምጿ ጠፍቶ የነበረው የህወሓቷ ኬሪያት ኢብራሂም በአሜሪካ ድምፅ ትግርኛ ቋንቋ ቀርባ እንግዲህ አነጋጋሪ መልእክት አስተላልፋለች። ምን ተናገረች የሚለውን እሱን እንሰማለን። ኬሪያት እንግዲህ ከዚህ ቀደም በመቀሌ መኖሪያ ቤት ተያዘች፣ መጣች፣ እዚህ ተይዛ መጣች፣ ተፈታች። ከዛ በኋላ ደግሞ እንደገና መልሳ ታሰረች። ምክንያቱ ምንድን ነው ማለት አንዴ የምትወጣበት የምትገባበት ምክንያት ስራሱ?
እሺ፣ እሱ እስቲ ቪዲዮ እንመልከትና
ሕማቃት ናይ ፖለቲካ ሕማቃት ዝበሃሉ ሓደሽቲ ኣይኮኑን ነይሮም።
ይኸውልህ ይሄ በፓርቲ ውስጥ በህወሓት ውስጥ መጠቃቃት፣ መቧደን የመሳሰሉት አዲስ ሳይሆን የነበረ ነው።
ዋናው የድርጅቱ ትልቁ ችግር እኔነት ነው።
ልዕለይ ማንም ጥብቅና የለን፣ ልዕለይ ንህወሓት ዝጣበቕ የለን ዝብሉ።
ከኔ በላይ ለህወሓት የቆመ የለም፣ ከኔ በላይ የሚሟገት የለም የሚሉን
ኣብቲ ውሽጠ ውድብ ኣመራርሓ ዘለዉ።
በድርጅቱ አመራር ውስጥ ያሉ።
ሓደ ደረጃ እውን ከምኣ ነይራ፣ ሕዚ እውን ተመሳሳሊ ከምኣ ኮይና ላብኣ ታሕቲ ወሪዳ።
በፊትም እንደዛ ነበር፣ አሁንም ወደ ተመሳሳይ ደረጃ ነው የወረዱት።
ልዕለይ ንህዝቢ ትግራይ ዝጣበቕ የለን፣ ልዕለይ ንውድብ
ከኔ በላይ ለአሳር ማለት ከኔ በላይ ለትግራይ ህዝብ የሚሟገት የቆመ የለም፣ ከኔ በላይ ለህወሓት የቆመ የለም ብለው ነው የሚሉት አመራሮቹ።
ህወሓት ዝጣበቕ የለን ኣነ ኣርሓን መሪሕን ተጣባቂትን ከድሕን ዝኽእልን ክቐፅል ዝኽእልን ህዝቢ ትግራይ ኣነ እየ።
የትግራይን ህዝብ ለማስቀጠልም እንትን ለማድረግ የተመረጥኩት ወይም ያለሁት እኔ ነኝ ብለው ነው የሚሉት።
ሕዚ እውን ኣብ ፈተና ወዲቕዎ ኣሎ። ሕዚ እውን ውድብ ህወሓት ዘጥፍኣ እዚ እዩ።
አሁንም ድርጅቱን እያጠፋት ያለው ይሄ ነው።
ካልእ ዘጥፍኣ ነገር የለን። ስለዚ እታ ዓባይን እንኮን መፍትሒት ኮፍ ኢልካ ምርድዳእ እዩ።
መፍትሄ የሚሆነው ቁጭ ብሎ መነጋገር ነው።
ምእንተ ህዝቦም ኢሎም እንተኽኢሎም እውን ስልጣን ክሻዕ ምልቃቕ ማለት እዩ።
ከተቻለ ለህዝባቸው ሲሉ ስልጣን መልቀቅ፣ እስከ ስልጣን
ኣነነትካ እንድሕር ተሸንፍ ዘይክኢልካ ስልጣን ትለቅቕ ማለት እዩ።
እኔነት የሚለውን ነገር ማሸነፍ ማትችል ከሆነ ስልጣንህን ልቀቅ።
ስልጣን ለቂቖም ምእንተ ህዝቦም ኢሎም፣ ምክንያቱ በረኻ ዝወፁ እውን ንክሞቱ እኮ እዮም፣ ንክስውኡ እኮ እዮም በረኻ ወፂኦም። እቲ መስዋእቲ እዩ ስልጣን ምልቃቕ። ስልጣን ለቂቕካ ሰላማዊ ኮይንካ ምንባር።
እንሞታለን ብለው አይደል እንዴ ወደ በረሃ የወረዱት? እንሞታለን አላሉም። ኬሪያት ምንድን ነው የምታወሪው? እነሱ እናስፈጃለን ብለው ነው የወጡት። ነፍሳቸውን ስለሚወዱ እነ ስብሃት ምናምን እጃቸውን ሰጡ። ይሄን እውነት አትሸምጥጡት።
ይከኣል እዩ። ኣነ ግን ሰላማዊ ናብራ እየ ዝነብር ዘለኹ። ኣነ ሰላማዊ ከም ህዝበይ በቃ።
እኔ ብባረርም የሰላማዊ ኑሮ ከህዝቤ ጋር
ኮይነ ከም ህዝበይ በቃ ታክሲ ታራ እናተሰለፍኩ
ይኸውልህ እኔ ከዛ ብባረርም ከህዝቤ ጋር ነው እየኖርኩ ያለሁት። ታክሲ ስሳፈር ተሰልፌ ነው።
ሰላማዊ በቃ።
ሰላማዊ ነው።
ምንባር ይከኣል እዩ። ህይወት ትመርሓ ትኽእል ኢኻ።
ከህይወት መማር ይቻላል፣ መኖር ይቻላል።
ዘሎ ምንቅስቃስ፣ ዘሎ ናይ ለውጢ ምንቅስቃስ ትድግፍዮ ኢኺ ማለት እዩ?
እቲ ምንቅስቃስ ብጣዕሚ እየ ዝድግፎ።
የለውጡን እንቅስቃሴ ትደግፊዋለሽ ማለት ነው ወይ ብላ ጠየቀቻት ጋዜጠኛዋ። በጣም ነው የምደግፈው የለውጡን እንቅስቃሴ፣ የወጣቶችን እንቅስቃሴ፣ የለውጥ እንቅስቃሴ በጣም ነው የምደግፈው።
ጥሩ ነው።
ካልእ መማረፂ እውን የለን።
ሌላ አማራጭም የለም።
የለን መማረፂ።
ምናልባት ህወሓት ተመሊስኪ ኣባልነትኪ ንኣባልነት ተፀዊዓትኪ።
ይህን ይመስላል እንግዲህ እና
ህወሓት ወደ አባልነት ተመለሽ ብለሽ ትመለሻለሽ ነው?
አዎ ትመለሻለሽ አላት።
ምን አለች? ብንሰማው ጥሩ ነው።
እሺ።
መልስኺ እንታይ እዩ?
ኣነ ቂም የብለይን።
እኔ ቂም የለኝም።
ከምቲ ንሳቶም ዝገብርዎ ዘለዉ በብመድረኹ ብካልእ ዝገብርዎ ዘለዉ ንባዕለይ ሓቂ ኣለኒ ኢለ ስለ ዝኣምን ፅባሕ ንግሆ ከዓ
እነሱ በየመድረኩ እንደሚያደርጉት አይደለም እና እኔ እውነት ያለኝ ሰው እውነት አለኝ እኔ ጋ እና ነገ
ሓቂ ኢለ ስለ ዝኣምን ቂምታ የብለይን።
ቂም የለኝም፣ ነገ እውነቱ ይወጣል ብዬ ስለማምን።
ፖለቲካዊ ውዳበ
እመለሳለሁ ነው ወይስ አልመለስም? ለምን ነው አድበሰበሰችው?
አልበሰበሰችም።
ሁለት ቦታ ነች። አሁንም ገና አልረገጠችም።
እወ፣ ኣብ ፖለቲካ ዓለም ክሳተፍ ይደሊ እየ።
እና ወደፊትስ ወደ በፖለቲካው ዓለም ትሳተፊያለሽ ወይ? አዎ ትሳተፋለሁ ነው የምትለው። ኬሪያት አስቸጋሪ ባህሪ አላት።
ጥሩ ነው፣ እንደዚህ ነው።
ምንድነው መሰለህ፣ የዛን ጊዜ ያው መቀሌ ቅድም የጠየቀኝ ነገር መቀሌ ሲገባ የኢትዮጵያ መከላከያ ሰራዊት ከቤቷ ነው መጀመሪያ ከዚህ ስልጣን ፌዴሬሽን ምናምን ነበረች። ከዛ በኋላ መቀሌ ገባች። እዚህ ከመጣች በኋላ ስብሰባ ላይ ለሚመለከተው የጸጥታ አካል ቃሏን ስትሰጥ ያለችው ምን መሰለህ? ስብሰባ ላይ ጦርነቱን ማን እንዳስጀመረ፣ ከዚህ ሰዎችን እኔን ጨምሮ ሁሉንም እንዴት ወደ ትግራይ ያስወስዱ እንደነበረ፣ በሰሜን እዝ ላይ ጥቃት እንዲፈጸም ውሳኔ ያሳለፉት እነማን እንደሆኑ፣ ጦርነቱ እንዴት እንደተጀመረ፣ ማን ምን እንዳደረገ፣ የማን ምን ሚና እንደነበረው በዝርዝር አጋልጣለሁ ብላ ቃል ሰጠች። ይሄ በፌዴራል ፖሊስ ተመዝግቦ የሚገኝ ነገር ነው፣ በድምጿ ጭምር ማለት ነው። ከዛ በኋላ እሺ ተባለች። ግን ልቀቁኝ አለች። እሺ ወጥታ አንድ ሆቴል ተቀመጠች። አውቀዋለሁ ሆቴሉን፣ ግድ የለም ስም አንጥቀስ እና እዛው ቦሌ አካባቢ እንድትቀመጥ ተደረገ። ብትታይ አንድ ወር ሆነ።
ቃልሽን ስጭን ቆይ ምናምን ትላለች። እና ይመስለኛል እዛ ሆቴል ውስጥ ባለ የመኝታ ቤቷ ስልክ ወደ አሜሪካን ትደዋወል ነበር። በኋላ የተደረሰበት ነገር ማለት ነው። ወደ አሜሪካ ስትደዋወል ሀሳቧን ቀየረች። ምን እንዳሏት አላውቅም። የሚመለከተው አካል የሚያውቅ ይመስለኛል። በኋላ አይ ምንም ነገር አልናገርም፣ ያልኩትን ሀሳቤን ቀይሬያለሁ አለች። ከዛ እንደገና ገባች እስር ቤት። ከዛ በኋላ የተለቀቀች እነዚህን ነገሮች ታደርግ ስለነበረ ወደ በረሃ አልወጣሽም እኛን ተከትለሽ በሚል ሰበብ እሷና አንድ የሆነች ሴት አባረሯቸው ከድርጅቱ። ያለው እውነታ ይሄ ነው። አሁን ደግሞ አቋም ቀይራ ወጣቱን መደገፏ ጥሩ ነው።
ጥሩ ነው፣ ጥሩ ነው፣ የሚበረታታ ሀሳብ ነው። መልካም። እዚህ screen ላይ የምንመለከታቸው አንድ ወላጅ፣ አንድ አባት ልብ የሚነካ እንባና ሳቅ በተናነቀ ሁኔታ የሚናገሩት ነገር አለና እስቲ እሱን ቪዲዮ እንመልከትና በዛ ላይ እናውራ።
ለቤተሰቦቼ እኔ አንድ ልጅ ነኝ፣ አንድ ወንድ ልጅ፣ ሶስት ልጆች ወለድኩኝ። ልጆቼ ብዬ አይደለም እጠራቸው የነበረው፣ ወንድሞቼ ነበር የምላቸው፣ የእናቴ ልጆች ነበር የምላቸው። እንደወጡ ቀሩ ሶስት ልጆች። እኔ እያለሁ ምን አለበት እኔ ብቀድም ኖሮ፣ እኔ እያለሁ እንዴት ልጆቼ ይሞታሉ? እናቴ እኔን ብቻ ነው የወለደችው እና በቃ ያለ ዘር ቀረሁኝ። ልጆቼ ብያቸው አላውቅም ነበር። የእናቴ ልጆች ወንድሞቼ ነበር የምላቸው። አንዱ ተርፎ መጣ ሰምቼ ነበር። በጣም ተደሰትኩኝ፣ ግን ውሸት ነበር። ሶስቱም ሞተዋል። ባለቤቱም እንግዲህ ምንም አትናገርም። ምን መሰለህ የሚያሳዝነው አሁን የሚናገረው ከሰዎች ገንዘብ ተበድሬ ነበር እና አንዱን በዚህ ሳየው በዚህ አመልጣለሁ፣ እሸሻለሁ፣ በዚህ እመልጣለሁ እና በሬዎችን እንዳለ እየሸጡ ያው እዳይን ከፈልኩኝ። አንድ በሬ ነው የቀረኝ እና በቃ ኑና ውሰዱና ሽጡና ገንዘባችሁን ውሰዱ አልኳቸው። የሁሉ ዕዳ እንግዲህ የነ ኤፈርት የነ ምናምን ነው። የማዳበሪያ ክፈል ትባላለህ፣ ልጆችን አምጣ ትባላለህ። ዛሬ ደግሞ ከበሮ እየደለቁ የካቲት 12 11 50 ዓመት፣ ነገ የካቲት 12 ጣሊያንን የሚፋለሙ የኢትዮጵያ ጀግኖች የሞቱበት የሰማዕታት ቀን ነው። የሰማዕታት ቀን ነው ብለህ ለእኛ አባት ብትነግራቸው ሶስት ልጆቻቸውን አጥተው አንድ እናት ልጅ ዘር የሌላቸው ቀርተው ለሳቸው 50ኛ ዓመት ምን ያደርግላቸዋል?
እናት እኮ የምትናገረው አታለች። ይሄ ልጅ በዚህ ሲመጡ በዚህ ሸሻለሁኝ። እንግዲህ ይሄ ልጅ በጣም አላቀውም። ምንድነው እዚህ ጋር የባንክ አካውንታቸውን ለጥፎ ስልክ ቁጥራቸውም አለ፣ አግዟቸው። ሶስት ልጆቻቸው እንዲሞቱ አሜሪካን ሆነው ገንዘብ ያዋጡ ዳያስፖራ ተጋሩ በሰማይም በምድርም ይጠየቃሉ በእነዚህ ደም። እነዚህ እንዲያልቁ ነው ገንዘብ ያዋጡት። ልጆቻቸውንም አጥተው አርሰው የሚበሉበትንም በሬ እንዲያጡ ያደረጉት ውጭ ያሉ ዳያስፖራዎች ናቸው። የጦርነት አስከፊነት ስትሸልሉ ነበረ፣ ስታቀራሩ ነበረ። ዛሬም 50ኛ ዓመት ብላችሁ ታከብራላችሁ። ይሄ ነው የ50 ዓመት ውጤት። የድሮን ስምንት ልጆቻቸው ስለሞቱባቸው እሺ፣ ልጆችህን አጥተህ በሬህን አጥተህ ባዶህን ለማኝ እንድትሆን ያደረገ ጦርነት ነው። ይሄንን ነው የሚደግፉት። ይሄንን ነው ምንድነው ዘር መጥፋት ዘር ምናምን ዘር ያጠፉት እኮ እነሱ ናቸው። የካቲት 11 ብለው በቢጫና በቀይ የሚያከብሯት በዓል ቀዩ ደም ነው። የነዚህ ወላጆች ደም ነው። የነዚህ ወላጆች ደም ነው። የ50 ዓመት ውጤት ደም ነው። ይህንን ነው ማለት የምችለው።
መልካም። በጣም የሚያሳዝን በጣም የሚረብሽ ታሪክ ነው። እንግዲህ ያው ሁሌም እንደምንለው እኛ ሰሚ ካለ አሁንም ጦርነት ጉሰማ ለሚጎስሙት ቆም ብለው ቢያስቡላቸው እነዚህ ሰዎች ቢያስቧቸው የተሻለ ነው። እንግዲህ ጀነራል ሳሞራ የኑስ ከቀናት በፊት ሰፊ ቃለ ምልልስ በትግርኛ አድርገዋልና እዛ ቃለ ምልልስ ላይ ምናልባት ከወቅቱ ፖለቲካ ትኩሳት ጋር ያነሷቸው ነገሮች ካሉ እስቲ እነሱን አንዳንድ ነጥቦችን ንገረን።
በጣም ጥሩ። እንግዲህ almost የ2 ሰዓት interview ነው። ሳሞራ አዳዲስ ሀሳቦችን አፍልቀዋል። ምንድነው እነዚህ መፈንቅለ መንግስት የሚያካሂዱት በትግራይ የወሰኑት እሱን በተመለከተ ውሳኔውን ስሰማ ደንግጫለሁ አሉ። በመጀመሪያ ውሳኔውን የማሳለፍ mandate የላቸውም አሉ። ሲወስኑ አስከትሎ የሚመጣውን ችግርም አላዩትም ወይም አላስተዋሉትም። የበለጠም ደግሞ ህዝብ የሚከፋፍል ነው አሉ ሳሞራ። ያለ mandate ኣቸው እንግዲህ መንግስት ለመቀየር ለመለወጥ ማቀዳቸው ትክክል አይደለም። እነዚህ አሁን ታደሰን ጨምሮ ሌሎቹም ማለት ነው። ይሄ ማነው እነ መዲድ ምናምን ወደዚህ ለምን ገቡ ከተባለ ፖለቲካ የተፈጠረው ውስብስብ ችግር ነው። እነሱንም ስለሚመለከታቸው ሊሆን ይችላል። DDR ትክክል የምደግፈው ነው። ሰራዊት ይፍረስ ያለ የለም። በጣም የሚገርም ነገር እቺ ጠያቂዋ በጣም ጽንፍ የያዘ በንዴትና እልህ የተቀላቀለበት ብዙ ቦታ ላይ እንደውም ምን ለማድረግ ነው ይሄን የምትዩ ያለሽው አንቺ ነገር መጠምዘዝ ነው ያዝሽው ሁሉ ይላታል ሳሞራ። እና DDR ይፍረስ ማነው ሰራዊት ትግራይ ይፍረስ ያለን በመጀመሪያ ደረጃ የክልል ሰራዊት እንደ በህገ መንግስቱ አንድ ሰራዊት እኮ ነው በኢትዮጵያ ላይ የሚፈቅደው፣ አንድ መከላከያ ሰራዊት ነው። በየጎጥ ሰራዊት አሰማርተህ እንደዚህም ብለህ እንድትባላ ነው። የትግራይ ሰራዊት የተለየ የሚቀመጥበት ምክንያት ምንድን ነው? ይህንን ነው እያለ ያለው ሳሞራ። እና የትግራይ መንግስት ሲለው እንደምሰማው 280 ሺህ ሰራዊት አለን የሚሉት ይህን ያክል ቁጥር አያስፈልግም። የጦር አዛዥ እያለሁኝ የወሰነው ውሳኔ አለ ሳሞራ ከ100 እስከ 130 ሺህ ሰራዊት ነው ቁጥር ያለው። 30 ሺዋንም የጨመርነው በዚህ በምንድን ነው ስሙ በሰላም አስከባሪ ኃይል ወደ ውጭ ስለሚሄድ ያ ነው የወሰንነው። እና ስለዚህ የክልል የሚባል እንትን የለም መኖርም የለበትም ነው የሚለው። ከዚህ በኋላ ውጊያ መገባት የለበትም፣ ይሄ ነው የኔ አቋም አሉ። ጦርነት ቢጀመር የትግራይ ህዝብ ነው፣ የትግራይ ህዝብ አይዋጋም፣ ውጊያ የሚባል በጭራሽ አያስፈልግም። ከዚህ በኋላ የትግራይ ችግር በሰላምና በሰላም በዲፕሎማሲ ብቻ ነው የሚፈታው አሉ ሳሞራ። ጠያቂዋ ምን ትላለች መሰለህ? ሰራዊት አፍርሰን 2 ሚሊዮን ህዝብ ተፈናቅሎ ወደ ቀዩ ሳይመለስ እንዴት ይፍረስ ትላለህ? ይፍረስ አላልኩም አለ ሳሞራ። ወጣት እየገበረን መቀጠል የለብንም ነው ያልኩት አለ። ምን ትላለች መሰለ? የትግራይ ህዝብ ፈልጎ የገባበት ጦርነት አለ ወይ? ተመልከት አማርኛ እንዴት እንደምትሰነጥቅ፣ ቃላት እንዴት እንደምትሰነጥቅ። Genocide ተፈጽሞበት ነው ጦርነት የገባው። እኔ እንዴት እቺ ከካድሬነትም የበለጠ ነች እና በነገራችን ላይ ተገደው የሚደፈሩ የፖሊስ አዛዦች ልጆች አሁን እየተደረገ ያለውን አስገድዶ መድፈር ወንጀል አንድ ቀን ተናግረው አታውቅም።
እሱማ የአለቆቿ ስራ ነው።
የውሽማዋም ነው እንጂ የጀነራል ተክለ ብርሃን አይደል? እና በጣም ነው የምትገርመኝ። እና የሰሜን ዕዝ ጥቃት ተፈጽሞበት ተመቶ ጦርነት ተለኩሶ እያለ ይሄንን ሀቅ እያወቀች የምታወራው ስለሌላ ነው። Genocide እኔ እንዴት እንደሚያማሩ ታስታውሳለህ? ስዩም መስፍን 97 ላይ ኢንተርሃምዌ የትግራይን ህዝብ ሊጨፈጭፉ እያንዳንዱ በደም ስራቸው ገብቷል። እቺ ጠያቂ ሳትሆን ካድሬ ነች። እና የትግራይ ህዝብ ጦርነት አይፈልግም ነው ያልኩሽ አላት። የሚዋጋ ትግራይ ያለ አይመስለኝም። ጦርነት የሚፈልጉት ግለሰቦች ናቸው፣ ከግርግር የሚያተርፉ ነጋዴዎች ናቸው። ምክንያቱም በግርግር ተጠያቂነት ስለሌለ የሚል በጣም ጥሩ መልስ ሰጠ ጀነራል ሳሞራ። በትግራይ ለውጥ ያስፈልጋል። በፍትህ፣ የመልካም አስተዳደር፣ የልማት አገልግሎት የማግኘት መብቶች ለውጥ እንዲያመጡ የትግራይ ህዝብ ይፈልጋል ያለውን እንቅስቃሴ እና በየ10 ዓመቱ መዋጋት የለበትም የትግራይ ህዝብ አለ፣ አይፈልግም። ትግራይ ማንም መፈንጫ ሳትሆን መቀበሪያ ትሆናለች፣ የጀግኖች ምድር ናት እየተባለ መፎከር መቆም አለበታል። ለውጥ እና ይሄ እንትን ምንድነው? ከዚህ ጋር በተያያዘ ጀግኖች ከምህንድስና፣ ከቴክኖሎጂ፣ ከ computer science፣ ከተለያየ እንደዛ አይነት ጀግኖች ነው አሁን የሚያስፈልጉን። እኔ ሁሌ የምናገረው ነገር ነው። በቃ እንትናም በቀደም ሲናገር ነበር ጀነራል ዮሐንስ፣ ሬሳ እያሳየህ ሺ ማራኪ፣ ሺ ገዳይ፣ በመትረየስ ጨፍጫፊ ምንድን ነው የሚጠቅመው? ወንድም ወንድሙ ስለገደለ። ማቅ የለበሱት እነማን ናቸው? ቅድም ያያቸው ቤተሰቦች፣ ድሃ ገበሬ፣ የትግራይ ገበሬ ድሃ። እነ ስብሃትስ አንድ ነገር ልንገርህ፣ ስብሃት በቁጥጥር ስር ሲውል እጁን ወደ ላይ አድርጎ እንዳትገል ብሎ ሲያዝ መጀመሪያ ያነጋገረው ጀነራል ባጫ ነበር። ስብሃት ምን ተሰማህ አለው። ቃል በቃል ነው የምነግርህ። ስብሃት ምን ተሰማህ ሲለው ከሞትን ቆየን፣ አሁን ቀብራችን እየተፈጸመ ነው ነው ያለው። ቃል በቃል ይህንን ያለው ለጀነራል ባጫ። ቆየን ከሞትን፣ አሁን ቀብራችን እየተፈጸመ ነው። ቀብሮ እሱ አልተፈጸመም። አሁንም አሜሪካን ወጥቶ ከእስር ወጥቶ ሌላ ቀብር ጉድጓድ እየማሰልን ያለው ስብሃት። የጦርነት ጀግና ይበቃናል አለ እንትና። በዲሞክራሲ፣ በሳይንስ፣ በቴክኖሎጂ ጀግኖች እንፍጠር አሉ። ሌላው ያነሱት የሻዕቢያን ጉዳይ ነው። አንዳንዶቹ አሉ ሳሞራ ከሻዕቢያ ጋር ይገናኛሉ እሰማለሁ። ከሻዕቢያ ጋር ሆኖ መዋጋት ውርደት ብቻ ሳይሆን የውርደት ውርደት ነው። ይሄን ቃል የጀነራል ሳሞራ የተናገሩት። ክህደት ብቻ ሳይሆን አሉ ሳሞራ የውርደት ውርደት ነው። ማዕከላዊ መንግስት ከሻዕቢያ ጋር ያሴራሉ፣ ይገናኛሉ የሚል ጥርጣሬ አለው። እነዛም ቡድኖች ማለት ነው። ሻዕቢያ ለትግራይ ህዝብ የጥፋት ጥፋት እንጂ መልካም ነገር አይመኝም። በተግባር ደግሞ ሽረ፣ አክሱም፣ ውቅሮ፣ ክልተ አውላዕሎ ምን ድርጊት እንደፈጸመ ሻዕቢያ የሚታወቅ ነው። ከሻዕቢያ ጋር አብራለሁ የሚል ካለ ጅል ብቻ ሳይሆን ጅል ወራዳ ነው። ሳሞራ ነው ይሄን ያሉት። ከሻዕቢያ መንግስት ጋር ቅራኔ ውስጥ የገባው ፕሪቶሪያው ስምምነት በመፈረሙ ነው አሉ። ከሻዕቢያ ጋር ያደረግነው የውል ፊርማ የለም። ሻዕቢያ የኮረፈው ጨርሶ ስላላጠፋን ስላልበተነን ነው። ከዚህ ኃይል ጋር የምናብርበት ምንም አይነት ምክንያት የለም። ሻዕቢያ ፍላጎቱና ዓላማው የትግራይን ህዝብ ማጥፋት ነው አሉ። እንግዲህ እዚህ ላይ ምን ትለዋለች? ጥያቄ፣ እናንተ ስልጣን ላይ ያለችው ከሻዕቢያ ጋር ያቋጫችሁት ጉዳይ ነበር አለችው። ጀነራል ሳሞራ የኢትዮ ኤርትራ ጦርነት ጉዳይ አልተቋጨም፣ እውነት ነው። መቋጨት ነበረበት? አዎ። ለመቋጨት ፍላጎት ነበር? አዎ። አልተቋጨም? አዎ። ለመቋጨት ጥረት ይደረግ ነበር ወይ? አዎ። አሁን ላለው relevance አግባብነት ሁኔታ በምን መንገድ እንደሚጠቅምና እንደሚጎዳ ልታስረጅኝ ብትሞክሪ አላት። የጠየቅሽኝን አዎ ብዬሻለሁ። ምን እንደምጨምርልሽ ምን እንደምትፈልጊ ሊገባኝ አልቻለም ማለት። በሁለቱ ቡድኖች በነጌታቸውና በእነንትና መካከል ያለውን ልዩነት በተመለከተ ጦርነት እንገምግም የለም ገምግመናል የሚል ልዩነት ነው። ሰራዊት ጣልቃ ገብቶ አንተ ትክክል ነህ ማለት ትክክል አይደለም። የሰራዊቱ አዛዦችም ማለት ነው። የትግራይ ህዝብ አደገኛና ወደ የሚከፋፈል ከባድ አደጋ ውስጥ የሚከት ነው። ችግሩ በውይይት መፈታት አለበት ነው እያልኩ ያለሁት። ለዘላለም ችግሩ መቀጠል የለበትም። የትግራይ ህዝብ ታግሷቸዋል። ነገር ግን ለወደፊትም እየታገሳቸው ይኖራል ማለት አይደለም። ሊታገሳቸውም አይችልም። ህወሓቶችን ማለት ነው። ለውጥ የማይፈልግ የለም። ለውጥ ማየት ይፈልጋል የትግራይ ህዝብ። ለውጥ የሚመጣው በሀሳብ ነው። ከሀሳብ ውጭ ለውጥ የለም። ጀነራሎቹ ወሳኝ ንጉስ ሊሆኑ አግባብነት የላቸውም። እንዴት ደስ የምትል ቋንቋ መሰለ የተናገረው። ጀነራሎቹ ወሳኝ ንጉስ ሊሆኑ አግባብነት የላቸውም። ወሳኙ ህዝብ ነው። እኔ የማምነው ንጉስ የሚፈጠረው የሚሾመውና የሚያወርደው ህዝብ ነው። የሚሾመውና የሚያወርደው ህዝብ ነው። ሰራዊት ግን mandate የለውም። ከዛ በተረፈ እንግዲህ ሳሙኤል ያስቀምጧቸው ነጥቦች አንፎክር፣ ከጦርነት ውጊያ እንራቅ አሉ። ሁላችንም ያለችውን አንጻራዊ ሰላም ጠብቀን ያለውን ሁኔታ ለትግራይ ህዝብ ጥቅም እናውለው አሉ እና የሰራዊት አዛዦች ተሳስተዋል። በማይመለከታቸውና ባልተሰጣቸው የመወሰን ስልጣን አንዱን ወገን ደግፈው መፈንቅለ መንግስት ለማድረግ መወሰን ትክክል አይደለም ብለዋል፣ አውግዘዋል። የሳሞራ በጣም ጥሩ ሆኖ ነው ያገኘሁትና አንድ ነጥብ ያነሷት ደግሞ በስተመጨረሻ ከዚህ ከስምምነቱ ጋር በተያያዘ በስልጣን ላይ ባለው መንግስት የፕሪቶሪያው ስምምነት የሚተገበር አይደለም፣ እኔ ነኝ ላስፈጽም የምችለው፣ ስልጣኔ መልሱልኝ ነው እያለ ያለው የደብረ ጽዮን ቡድን ማለት ነው ብላ ጠየቀችው። አሪፍ መልስ ሰጠ። እንደሱ አሉ አላት። እንደሱ አሉ የሰራዊቱ አዛዦች እነሱ እንደሱ አሉ አላት። እና ከሚመለከታቸው ጋር ይጨርሷ። እኔ እዚህ ላይ ምንም አስተያየት የለኝም። ያሉትን አንቺ እንዳልሽው ሰምቻለሁ። ከሚመለከተው ጋር ይጨርሱ። አስተያየት ለመስጠት እኔ mandate የለኝም። አየህ፣ ልክ እንደ ወታደሮቹ ተረድተሽኛል አላት። ጄኔራሎቹ እንዳደረጉት ትክክል ነው ስህተት ነው ለማለት እኔም mandate የለኝም ማለት። ስለ ትግራይ ፖለቲካ እኮ ነው እያወራን ያለ ነው አለችው ጣልቃ ገብታ። እሱም ጣልቃ አቋረጣትና እኔን አይመለከተኝም። አንደኛ እኔ በዚህ ጉዳይ ገብቼ አላውቅም። ከመንግስት ጋር ይገናኛሉ፣ ይነጋገራሉ። ሁለተኛ ደግሞ የኔ mandate አይደለም አላት። በጣም የሚያሳዝነው ጠቅላይ ሚኒስትር አብይ በትግርኛ ደብዳቤ ጻፉ፣ እንዴት አየኸው? ሰምቻለሁ አላት። እኔ ግን አላየሁትም። እና ምን ታዲያ ምንድን ነው እንደ ኃጢአት ነው የወሰደችው። በጣም የሚገርም መጨረሻ ላይ የአዲስ አበባ የሚገኙ የትግራይ ተወላጆች ሰልፍ የወጡበት ምክንያት ዳግም ጦርነት ሊቀሰቀስብን ነው ወይ? እዚህ ያለውን በሙሉ ያሁሉ በመቶ ሺህ የሚቆጠር የወጣው የትግራይ ጠላት አደረገችው፣ ጦርነት ቀስቃሽ አደረገችው። ዋናውን ጦርነት ቀስቃሽና እዛ ትታ መፈንቅለ መንግስት እያካሄደ ያለውን ቡድን ትታ አዲስ አበባ የወጣው ሰው ሰለሰልፍ መብት የለህም ላይ እኮ ነው። እንዴት ነው መብት የሌለው? መብት የለህም እኮ እያለችው ነው። በጣም የሚያሳዝን ነው እንጂ ሳሞራ አሪፍ interview ነበር።
መልካም፣ ለዛሬ እንግዲህ ይበቃናል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ደርስላችሁ ጋዜጠኛ አርአያ ተስፋማርያም እና ሮቤል ምትኩነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።